ሁለት ወይም ከዚያ በላይ የሆኑ ሀገራት እርስ በርሳቸው በእቃዎች ንግድ ወይም በአገልግሎት ንግድ ነጻ በሆነ ክፍያ የሚያካሂዱት የንግድ ስርዓት ለጋራ ጥቅማቸው የሚሰሩበት ቀጠናዊ የንግድ ትስስር እንደሚባል በዘርፉ ምሁራን ይተነተናል። የአፍሪካ አህጉራዊ የንግድ ቀጠና ስምምነት በአፍሪካ ህብረት ቀርቦ በርካታ ሀገራት ፊርማቸውን አኑረዋል። እስካሁን 49 የህብረቱ አባላት ፊርማቸውን ያኖሩ ቢሆንም በሀገራቸው ተወያይተው ያጸደቁ ሀገራት ግን 22 ናቸው። ስምምነቱን ወደ ስራ ለማስገባት ከ43 በላይ ሀገራት መፈረም እንዳለባቸው የሚጠበቅ ሲሆን ኢትዮጵያም በህዝብ ተወካዮች ምክር ቤት ስምምነቱን በማቅረብ ያጸደቀች 22ኛዋ አፍሪካ ሀገር ሆናለች። ኢትዮጵያ የአፍሪካ ህብረት መቀመጫ እንደመሆኗ የአፍሪካ የንግድ ቀጠናዊ ስምምነትን ማጽደቋ በርካታ የኢኮኖሚ ጠቀሜታ እንዳለው ይነገራል። ወደ ውጭ ከምትልካቸው ምርቶች ውስጥ 30% የሚሆነውን መዳረሻዋን የምታደርገው በእነዚህ የአፍሪካ ሀገራት ነው። ከዚህ አንጻር ታዲያ ምርቶቹን በበቂ ሁኔታና በተመጣጣኝ ዋጋ ተደራሽ ለማድረግ የሚያስችል አቅምንም ከማሳደጉ በተጨማሪ ከውጭ የሚገቡ ምርቶችንም በቀላሉ ለማግኘት ያግዛል። ይህ ስምምነት እስካሁን ከተደረጉ ስምምነቶች ውስጥ ትልቁ አካባቢያዊ ውህደት የሚካሄድበት ቢሆንም እስካሁን በተለያዩ ምክንያቶች ሳይደረግ በመቅረቱ በአፍሪካ ሀገራት መካከል ያለው የንግድ ግንኙነት አናሳ ሆኖ ቆይቷል።
ከ400 በላይ ስምምነቶች አሉ፣ የአካባቢ ውህደቶች። ይሄኛው ግን በህዝብ ብዛት፣ በዋጋ፣ በመሳሰሉት ወይም በግብይት ብዛት ትልቁ ነው። የ1.2 ቢሊየን ህዝብ የሚያካትትና ከ3.4 ትሪሊየን ዶላር ያላነሰ transaction ይኖረዋል ተብሎ የሚጠበቅ ትልቅ አካባቢያዊ ውህደት ነው። እስከ ዛሬ ድረስ ያለው ግብይት በመካከላችን በአፍሪካውያን ሀገራት መካከል ከ15% አይበልጥም። አብዛኛው አፍሪካ ሀገራት ከሌሎች አህጉራት ጋር ነው ግብይታቸውን የሚፈጽሙት።
በጥሬ ዕቃዎች ላይ እሴትን ጨምሮ መስጠት የእርስ በርስ የንግድ ትስስርን መፍጠር እንደሚያስችል የተናገሩት የሩዋንዳው ፕሬዝዳንት ፖል ካጋሜ ነጻ የንግድ ቀጠናው አፍሪካውያንን ብቻ ሳይሆን የአፍሪካ ሀገራት የንግድ አጋሮቻቸውንም የሚጠቅም ነው ብለዋል።
Advantages we gain by creating one African market.
የአፍሪካ ነጻ የንግድ ቀጠናን በመመስረት የምናገኘው ጥቅም ዓለም አቀፍ የንግድ አጋሮቻችንን የሚጠቅም ነው። በተመሳሳይ ህብረታችንን በማጎልበት በዓለም አቀፍ መድረክ የአህጉራችንን ጥቅም ለማስጠበቅ ያስችለናል። የፈረምነው ስምምነት የምንፈልጋትን አፍሪካ ለመፍጠር በምናደርገው ጉዞ ላይ ወሳኝ ሚና ይኖረዋል።
On our journey towards the Africa we want.
ነጻ የንግድ ትስስር የአፍሪካ ሀገሮችን የንግድ ግንኙነትን በማጎልበት ማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ ጠቀሜታው የላቀ ስለመሆኑም ይነገራል።
ነፃ ንግድ ቀጠና መመስረት የንግድ ግጭቶችን የመፍታት እድል አለው። እንደዚሁም ደግሞ በሁለቱ ሀገሮች መካከል regional value chain የሚባል ወይም ደግሞ አንዳንድ ጊዜ የምናውቀው global value chain ብቻ ነው። ግን regional እርስ በርሳቸው አንዱ ሀገር ለምሳሌ ጥጥ ቢያመርት ሌላኛው ሀገር ደግሞ ጨርቅ አድርጎ ቢሰራው በዓለም አቀፍ ደረጃም ያላቸውን ተወዳዳሪነት ይጨምራሉ ማለት ነው። So regional value chain እንደዚህ ይጨምራል። እንደዚሁም ደግሞ ከኢኮኖሚም በዘለለ ደግሞ political ና ማህበራዊ ግንኙነትንም ለማጠናከር ከፍተኛ ሚና የሚኖረውበት ሁኔታ አለ።
ስምምነቱ ለኢትዮጵያ ዘርፈ ብዙ ጠቀሜታ ያለው በመሆኑ ምርቶችን በጥራትም ሆነ በብዛት በማቅረብ ረገድ ጠንክሮ በመስራት የውጭ ምንዛሪዋን መቀነስ ይገባል።
የአፍሪካ አህጉር ነጻ የንግድ ቀጠና ስምምነት የገበያ መዳረሻችንን ደግሞ ያሰፋልናል። ስለዚህ ኢትዮጵያ አራት ስራዎች ላይ ጠንክራ መስራት ከቻለች ይህን እድል መጠቀም ትችላለች። አንደኛ ጥራት፣ ሁለተኛ ብዛት፣ ሶስተኛ የመዳረሻ issue ዎችን ከመፍታት አንጻር እና እነዚህ ነገሮች እየተፈቱ ከሄዱ ኢትዮጵያ እድሉን ለመጠቀም ትልቅ እድል አላት። የውጭ ምንዛሪ ጉድለቷን መሸፈን ትችላለች። 3 ቢሊዮን ዶላር ኤክስፖርት እና 16 17 ቢሊዮን ዶላር import በመካከል ያለው imbalance በ remittance እና በብድር በእርዳታ እየተሸፈነ የሚሄድበትን gap ማጥበብ የምንችልበትን ስራ ጠንክረን መስራት አለብን።
የአፍሪካ ቀጠናዊ የንግድ ስምምነት የሀገራቱን የእርስ በርስ የንግድ ልውውጥ በ53.2% እንደሚያሳድገው የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ይተነበያል። ስምምነቱ ሙሉ ለሙሉ ጸድቆ ወደ ስራ ሲገባም ከዓለም የንግድ ድርጅት ምስረታ በኋላ የአፍሪካ የጋራ ነጻ የንግድ ቀጠና በዓለም ትልቁ ኢኮኖሚያዊ የሀገራት ስብስብ እንደሚሆንም ይጠበቃል።